ዛሬ የትምህርት ርዕስ የሞተብህ ነገር ያንተ አይደለም በሚል ርዕስ ነው የሚያገለግለው። ግን ይሄኛው ሰውዬ ሽባ ነው። ለዘመናት ታስሮ የተቀመጠ ሰው ነው። የሚረዳ ሰው የሌለ፣ ረጂ የተባለ፣ ቤተሰብ ተሸክሞ፣ ዘመድ ተሸክሞ ሳንቲም ብር እንዲለምን የሚያስቀምጥ አንድ ሰው፣ እስቲ አንድ ሰው በል። ለዛ ሰው ነው ዛሬ መልእክት ይዤ የመጣሁት። ሰይጣን ዲያብሎስ ያሰራ ነገር ካለ ዛሬ የምትፈታበት ቀን፣ ዛሬ የሰው ምላስ፣ የሟርተኛ የደጋሚ ምላስ እንዲህ በጆሮ ነገር ገብቶ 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 ወሬ ሰምተ ሰምተ ነገሪክ ተበላሽቶ ሞቶ ያለ ሰው ዛሬ የሞተው ነገር የኔ አይደለም ብለሽ መልእክቱን አስተላልፊ ለእህትሽ። መቼ ነው አንቺ ወንድምሽ ሰማው? ለእህትሽ አስተላልፊ፣ የኔ ነገር አልሞተም በይ። አንደኛ ነገሥት ምዕራፍ 3 ከቁጥር 16 ጀምሮ ያለውን ቃል ነው አለፍ አለፍ እያልን ምናነበው። አንደኛ ነገሥት ምዕራፍ 3 ከቁጥር 16 ጀምሮ በዛን ስፍራ ላይ ቃሉ ሲናገር፣ እስቲ ቃሉ በሉ። ዛሬ ቃል ነው የሚናገረው። ቃል ሲናገር የሞተ ነገርክ ዛሬ ይነሳል። ሞቷል የምትለው ያንተ ጽንስ ዛሬ ልጅ መሸከም ይጀምራል። መቼ? ዛሬ፣ ዛሬ ነው እያልኩ ያለሁት። ከነገ ጋር ምንም አይነት ቀጠሮ የለኝም። የነገ አባት አምላክ አይደለም እኔ ያመንኩት። የሞተውን የሚያስነሳ፣ አበቃልኝ ያልከው ያንተ ጉዳይ እንዲንቀሳቀስ የሚያደርገው የኔ አባት ዛሬም ሕያው የሆነውን አምላክ የእሱን ቃል ሲያነብ ሞቷል ያልከው ሰምተህ ዘመናትን ያስቆጠረ እንዴት ይቻላል? እሷማ እንዲህ ነበረ፣ እንዲህ ነች የተባለች ሴት ዛሬ ቃሉን ሰምተ ስትሄድ፣ አስተውሉ፣ እየተናገርኩ ያለሁትን ቃል ከቃሉ ጋር የምትተላለፍ ከሆንኩ ጉዳይ የለኝም። እኔ ሆኖ ሕያው ሆኖ የሞተው አብቅቷል አሉ። እነ ሳራማ እነ ሳራ መንደር ኪዳን አንተማ ስንትና ስንት እግዚአብሔር እንዲህ ያደርጋል ስትባል ሰምታል፣ ግን ሞቶ ነው ያለው። ወንድሜ ዛሬ መልእክት አለኝ፣ የምስራች አለኝ። ልብክ አዝኖ ከሆነ የሚያጽናናውን የምስራች ይዤ ነኝ ዛሬ በእናንተ ፊት ቆሜ ያለሁት። ይሄኛው የምስራች ይመለከተኛል የምትል ከሆነ ዛሬ ምሽት በኢየሱስ ስም የምስራች ወደ ቤት ገብቷል። አስተውል፣ እየተናገርኩ ያለሁትን ቃል። የምስራች ምንድን ነው? የናዝሬቱ ኢየሱስ ክርስቶስ በጨለማ በነበረበት በዛ እንዴት እንሆናለን ብለው ተጨንቆ በነበሩ ሰዎች መካከል ውስጥ ከገባ በኋላ በኢሳይያስ መጽሐፍ ምዕራፍ 61ኛ ምዕራፍ ላይ እንደምትመለከቱት የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። በአንተ ላይ ነው ስጅን በእኔ ላይ ነው በል። በእኔ ላይ ነው ስትል የሞተ ነገር እየተነሳ ነው። አበቃልኝ ያልከው ተስፋ ዛሬ እየቀጠለ ነው። የኔ ነገር አልሞተም ብለም ንገር ለጓደኛዬ አጠገብ ላለው። ከኔ ጋር ናችሁ? በደንብ እየተናገርኩ ይኸው እግዚአብሔር ምስክሬ፣ ይኸው በዚህ ቃል ውሸት አለው? እውነት የሆነውን ቃል ከሆነ እየተናገርኩ ያለሁት አንተ እዚህ ነህ። ወደ አብርሃም መንደር የመጡ መላእክቶች እንዲሆኑ ኦሪት ዘፍጥረት ምዕራፍ 18ኛ ምዕራፍ ላይ ወደ ሀሳቤ እየመጣው ነኝ። ሃሌሉያ። እነ አብርሃም መንደር ሞቶ ስለነበረ 75 ዓመት የተነገረው ተስፋ ቆይቶ እድሜያቸው አብቅቶ 90ና 100 የሆኑ ሰዎች መንደር መልእክተኛ መጣ። የመጣ መልእክተኛ እንዲህ ነው ያለው። ሃሌሉያ። መልእክተኛ ወደ አንተ፣ አንተማ ስታጉረመርም አኩርፋይ ፒስት እሱንማ አውቃለሁኝ እሷንም አውቅ አትበል የኔ ወንድም። እሱን እንጂ የምታውቀው እሱ ውስጥ ያለውን ኃያሉን አታውቅም። እነ ጴጥሮስ ሁሌ ነው ያን ቤተ መቅደስ የሚገቡት። ትኩር ብለህ ወደ እኛ ተመልከት ሲል ትኩር ብሎ ሲመለከት ብር የለንም ወርቅም የለንም፣ ያለንን ግን እንሰጣለን አለ። ሃሌሉያ! ዛሬ ያለንን እኛም እንሰጣለን። የሞተብህ ነገር ይነሳል። አበቃልኝ ያልከው ያንተ ተስፋ ይቀጥላል። ሞቶ ከሆነ ሕይወት ያለውን ታቅፋይ መውጣት ይሆንልሃል ከዚህ ጉባኤ። በእናንተ ፊት ሞገስ አግኝቼ እንደሆነ አለ አብርሃም፣ አትለፉኝ አለ። ምን አይነት ንግግር! በእናንተ ፊት ሞገስ አግኝቼ እንደሆነ አትለፉኝ ሲል እነዚህ መላእክቶች ንግግሩ በጣም የሚገርም ነው። ቁጭ አሉ። የሚበላ የሚጠጣ ነገር ሲሰጥ ከበሉ በኋላ አንድ መልእክት ተናገሩ። እስቲ አንድ መልእክት በል የኔ እህት። አዎ፣ የተናገሩትን መልእክት ዛሬ ላንቺ ልናገር። ለማን አልኩኝ? ለኔ በይ እንጂ። አዎ፣ ለአንቺ። የዛሬ ዓመት ወደዚህ መንደር እንመጣ ለምን ብሎ ሲናገር ሚስት ሳራ ወንድ ልጅ ትታቀፋለች ሲል፣ ሃሌሉያ። የዛሬ ዓመት ነው ንግግሩ በጣም ከባድ። የዛሬ ዓመት የሚባል ነገር በጣም ከባድ። ወንድ ልጅ ሲል ሳራ ከአብርሃም ጋር የለችም። ሳራ እዛ ድንኳን ውስጥ፣ አብርሃምና እነዚህ መላእክቶች በአድባር ዛፍ ስር ተቀምጠው እየተናገሩ ሳለ ከነዛ አንደበት የወጣው የእግዚአብሔር ቃል ቀጥታ በሳራ ማህፀን ውስጥ ገባ። እስቲ ገባ በል። ሲናገር የዛሬ ዓመት ሚስት ሳራ ትወልዳለች ብሎ ልጅ ትታቀፋለች። በጆሮ የገባው ቃል ቀጥታ ወደ ማህፀኗ ነው የገባው። ሃሌሉያ። ወደ እሷ የት አጠገቡ የለችም። አሁን ለምሳሌ እኔ እዚህ ጋር የምናገረው ቃል ውጪ ይሰማል እንዴ? አይሰማም። ቃል እኛ እዚህ ስንናገር እዛ እንግሊዝ ላይ ይሰማል፣ ካናዳ ላይ ይሰማል። እስቲ ይሰማል በሉ። ምድረ በዳን የሚያናውጠው ቃል ነው። የሞተውን ነገር የሚያስነሳው ቃል ነው። እሷ እዚህ የለችም፣ ግን ቃል ወጣ ወዲያውኑ። ቃሉን ስንናገር ሳቀች። ኦሪት ዘፍጥረት ምዕራፍ 18 ላይ ነው ቃሉን የምታገኙት። ልጁንም ይስሐቅ፣ ይስሐቅ አይደለም እኮ፣ ይስሐቅ ምን ማለት ነው? እድሜ 90 ስለሆነች እንዲህ ሆነ የምትሄድ ሴት እንዲህ ስትሆን ሁሉ ሰው ይስቃል ማለት ነው። አማርኛው እንደዛ ነው። መቼስ ስለ አማርኛ ፓስተርን ኢየሱስ ክርስቶስ ያድናል። 90 ዓመት የሆነ ሰው እነ አሌክስ መንደር እነ ፓስተር ሰፈርም የለም። እኛ ሰፈር ነው ያለው። ሃሌሉያ። እኛ ሰፈር ነው። እነ አብርሃም እኮ እኛ ጎረቤት ነበሩ። እነ ይስሐቅም እኛ ሰፈር ነበሩ። ያበቃው ጉዳይ እንደዛ ሲሆን፣ ሕያው ሲሆን ሲናገር እኛም ሰማን። ዛሬ የምትሰሙት ነገር ይሆናል። የሞተው ነገር የኔ አይደለም በሉ እስቲ። ደግመ በል። የእናንተ ነገር አልሞተም ማለት ነው። የኔ ነገር ነው እንደ ሞቶ አለው። ከዚህ ምሽት ጀምሮ የሞተው የኔ አይደለም። ሃሌሉያ። ተስፋ ያጨለመው የሰው ምላስ ነው። አንቺ እከሊትን አይተሻል እንደ እንዲህ ሆነች ይላል። በዛን ሰዓት እንዲህ ነበርሽው ውርድ። የሰው ምላስ ገዳይ ነው። የሰው ምላስ እኮ ነው የሚገለው። አንቺ እንዴት ሆነሽ እንዲህ? እከሊት እኮ እንዲህ ስትሟሸር ሰምተሻል? ምላስ ገዳይ ምላስ ይባላል። ምላስ ይገላል፣ ምላስ ያድናል። ለዛ ነው መጽሐፍ ቅዱስ ላይ ሲናገር ሞትም ሕይወትም በምላስ እጅ ነው ይላል። የፍጥረትን ሩጫ ይገታል። ቾክ ላይ እንዲህ አይባልም። ከአንደበቴ በረከት ብቻ እንድታወጣ ተፈቅዶልሃል። እስቲ ተፈቅዶልሃል በለው። አዎ፣ ስለተፈቀደ ዛሬ በእናንተ ላይ ቃል እዘራለሁኝ። የሞተ ነገር ከዚህ ምሽት ጀምሮ መንቀሳቀስ ይጀምራል። አበቃልኝ ያልከው ያንተ ነገር ዛሬ ሰይጣን የዘጋው የአንዳንዶቹን ነገር አባትም ይዘጋል፣ እናት ትዘጋለች፣ ወንድም ይዘጋል። እኛ እዚህ እያለን እንዴት ይሉና ዝግት ሟርተኛ ጋር ይሄዱና ደብተራ። አዎ፣ ነገሪክ ከዚህ ምሽት ጀምሮ ሟርተኛን ደጋሜን ሳይሆን የሚሰማው የእግዚአብሔርን ቃል። ምክንያቱ ምን መሰላክ? አንተ አዲስ ፍጥረት ነህ። አሮጌ ማንነት ውስጥ ከነበርክበት ወጥተሃል። አሁን አዲስ ፍጥረት ስትሆን፣ አዲስ ሰው ስትሆን የለበስከው ማንነት የክርስቶስ ነው። የሞታ ማንነት፣ የሞታ ጽንስ አንተ ውስጥ የለም። ከዚህ ቀን ጀምሮ አበቃልኝ ያልከው ያንተ ጉዳይ። ሃሌሉያ። ነገሥት መጽሐፍ ነው የሚያነበው። ምዕራፍ 3 ከቁጥር 16 ጀምሮ ያለውን ቃል ነው የሚያነበው። ምናልባት 10 ደቂቃ ብቻ ቢጠቀም ነው። ኢየሱስ ክርስቶስ ያድናል። መልእክቴን እየጨረስኩ ነኝ። የትምህርቴ ርዕስ የሞተው ያንተ አይደለም። መልእክት አስተላልፊ ለእህትሽ። ደግማችሁ በሉ እስቲ። በዛን ጊዜ ሁለት ጋለሞታ ሴቶች ወደ ንጉሡ መጥተው በፊቱ ቆመው፣ አንደኛይቱ ሴት አለች፣ ጌታ ሆይ፣ እኔና ይህች ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለዱ። እኔ ከወለድኩ ከ3 ቀን በኋላ ይህች ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ስንኖር ከሁለታችን በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ሳለ ተኝታበት የዚች ሴት ልጅ በሌሊት ሞታ። ከኔ ጋር ናቸው። አብሮ ጓደኛ መስሎ አገልጋይ መስሎ ገዳይ ያለ ተጠንቀቅ። አብሮ ከአንተ ጋር እያገለገለ እየበላ አንተ ውስጥ ያለውን ጽንስ የሚገል አለና ተጠንቀቅ። ዛሬ መልእክት ይዤ መጥቻለሁኝ። አልተረዳችሁ? ሐሳቤን ተረዳችሁ? አብሮ ነው የሚኖረው። በአንድ ቤት ውስጥ ነው የሚኖረው። ጓደኛ ነው፣ የታረቀኝ ጓደኛ። አብሮ ይበላል። ውሎ ሌላ ስለሆነ ሌላ ወሬ ይዞ ይመጣና ሲናገር ታረቀኝ ውስጥ ያለው ጽንስ ሊወለድ ያለ ጽንስ ይጨነግፋል። ውጪ እሱ የሚውለው ብርሃን ካሉት ጋር አይደለም፣ ከጨለማ ወገኖች ጋር ይውልና ተሸክሞ የሚመጣ ሌላ ነገር ነው። በዛን ሰዓት ወዲያውኑ ልክ የናዝሬቱ ኢየሱስ ክርስቶስን አሳልፎ እንዲሰጥ በይሁዳ ልብ ውስጥ ሰይጣን ሐሳብን አጋባ ነው የሚለው መጽሐፍ ቅዱስ። ሐሳብን እንደሰማ ቀጥታ ያለበትን ቦታ እኔ አውቄያለሁ፣ አሳያለሁ አለ። ወዲያውኑ 30 ብር ሲመዝኑ የናዝሬቱ ኢየሱስ ክርስቶስን አሳልፎ ሊሰጥ እንደመጣ። እናንተ ውስጥ ያለው የሞታ ጽንስ አይደለም፣ ግን ስትሰሙ ስትሰሙ እየጨነገፈ እድሜ እያጠረ ቃል ነዋ። ቃል ከባድ ነው። እየሰማችሁ ያላችሁት ምንድን ነው? እስቲ ቃል በሉ። ያ የምትሰሙት ቃል በጆሮአችሁ ውስጥ ሲገባ በማስተዋል ካልተዳም አልቀበልም፣ አይመለከተኝም፣ እኔ ውስጥ ያለው ህይወት ያለ ነው። ልክ ሁለተኛ ነገሥት ላይ ያለችው ሴት ምዕራፍ 4 ከቁጥር ከ1 ጀምራችሁ ስታዩ እቺ ሱናማዊት የምትባለው ሴት ልጇ ሲሞት መንገድ ላይ ሰው ስትገናኝ ሰላም አይደለ ሰላም አለች። ሞት የሞተውን ሬሳ የገዛ ልጇን በነቢዩ በኤልሳ አልጋ ላይ አጋድማ ቀጥታ ወይኔ እኔ እኮ መካን ነበርኩኝ ልጅ ትወልጃለሽ ብሎ በሚናገርበት ሰዓት እንዳትዋሽ ብዬ ተናግሬ ነበረ። የሚሞተውን እንዴት ሰጣ አላለችም። እቺ ሴት ቀጥታ ልጇን በአልጋ ላይ ካጋደመች በኋላ ሩቅ መንገድ ሄደች። ስትሄድ ነቢዩ አሻቅቦ ከኔ ጋር ናቸው። ኢየሱስ ያድናል በሎ። በዛን ሰዓት ወይኔ እግዚአብሔር ከኔ ደብቋል። ለምን እንደምትሰጥ እቺ ሴት ለምን እንደምትመጣ እኔ አላወቅኩም። እባክህን ሮጥ በልና ምን እንደሆን ጠይቃል። እግዚአብሔር በውስጧ ምን ልጅ እንደምትወልድ እኔ እኮ ስናገር ነበረ። የወለደችው ግን እግዚአብሔር ደበቀኝ። አንተም ተደብቀ ነው ያለከው። አሜን ነው። ትገለጣለህ፣ በልጅ ትገለጣለህ፣ በፍሬ ትገለጣለህ። ከመሰወር ወደ መገለጥ መሻገር ይሆንልሃል። አስተውል ቃሉ ምን እንደሚል። ደብቋል አለች። ደብቋል፣ እግዚአብሔር ለኔ ሰውሯል አለች። ሁለተኛ ነገሥት ምዕራፍ 4 ከቁጥር 5 6 ጀምራችሁ ስታነቡ ቃሉን ታገኛላችሁ። ልክ እቺ ሴት መንገድ ላይ ሰው ሲገናኝ ምን ነው ለምንድን ነው የመጣ? ሰላም ነው ግን እንዳትዋሽ እያልኩ የሰጠከው ልጄ ሞተብኝ ብላ ለሱ ውስጥ ነው። ወይኔ አለ። እንዴት ይሆናል አለ ይሄ እግዚአብሔር ሰው አዘና። ምክንያቱም ለሱ ቤት ሰርተ የሰጠች ሴት ደግሞ ውድ ባለቤቷን ስታናግር ባሏ የሰማ ባሏም ሰማ። በሰገነት ላይ ቤት የሰራች ሴት እንዴት የእሷ ነገር እንዲህ እንዴት ይሞታል አላና ሲመጣ አልጋ ላይ ሲመለከት ሞቷል። ሬሳውን ለካ አልጋ ላይ አጋድመ ነው እቺ ሴት ያለችው። ወዲያውኑ በቤት ውስጥ ተመላለሰ ወዲና ወዲህ። እንዴት ይሆናል? የፓስተር ነገር እንዴት ይሞታል? የነቢይ ዘማች ነገር እንዴት ይሞታል? የጄሪ ነገር እንዴት ይሞታል? ከዚህ ምሽት ጀምሮ በኢየሱስ ስም መነሳት ይሁን። ከኔ ጋር ናችሁ? ቀና በሉ እስቲ፣ ነቃ ብላችሁ የኔ ነገር አልሞተም በሉ። ነገሬን ይታቀፋለሁ በሉ። የሞተው የኔ አይደለም በሉ። እቺ ሴት ከእግዚአብሔር የተቀበልኩት የሞተውን አይደለም አለች። የሞተውን ነገር አልተቀበልኩም
ስትል እግዚአብሔር ሰማና የሞተውን ነው ያልተቀበልሽው? አዎ ሕይወት አለውን መረከቤ ነው ይልሻል። ወዲያውኑ ሕፃኑ ሲነሳ ለዚህ ሱናማዊት እንድትወስድ ስጥ አለ። ይሰጣል በሉ እስቲ። እኔ እኮ እየጨረስኩ ነኝ። የተወደዳችሁ የአባቴ ብሩካኖች፣ የሞተው ነገር የናንተ አይደለም። አበቃልኝ ያላችሁት የናንተ ነገር ከዚህ ምሽት ጀምሮ ቃል ነው። ቃል ይውላችሁ የናንተ ነገር አመታትን ሚሊዮን ዓመትም ቁጥር ምን አገባኝ? የናዝሬቱ ኢየሱስ ክርስቶስ የኔ አባት በ6 ቀን ውስጥ እኔንም ጭምር ሁሉንም ካጠናቀቀ በኋላ ሰባተኛ ቀን ያረፈው የኔ አባት እረፍት ያደረገው የኔ አምላክ ነው። ሃሌሉያ። ሰባተኛው ቀን አረፈ፣ እረፍት አደረገ። ሁሉንም ሰማይን ምድርን በዚህ ምድር ውስጥ የሚንቀሳቀሰውን ሁሉንም አጠናቀቃና በሰባተኛ ቀን አረፋ ነው የሚለው እረፍት። ሃሌሉያ። ይሄ የኔ አባት ነው። ያንተ ነገር ነው አመታትን ያስቆጠረው። ለምን እንደሆነ አላውቅም። የሞተው ያንተ አይደለም በሉ። ሰው የቀበረው ነገር ይወጣል። ሟርተኛ፣ ደጋሚ፣ ደብተራ፣ ሞራ ገላጭ የቀበረው ነገርክ ያንተ አይደለም። ያንተ ነገር ሕያው ነው። ሃሌሉያ።
በናዝሬቱ በኢየሱስ ክርስቶስ ስም እላለሁኝ፣ ነገሪክ ሕያው ነው። አበቃልኝ የምትለው ያንተ ነገር ከዚህ ምሽት ጀምሮ በናዝሬቱ በኢየሱስ ስም ሕያው ይሁን። በኢየሱስ ስም ሕያው ይሁን። በቤታችሁ አንብቡ። አንደኛ ነገሥት ምዕራፍ 3 ከቁጥር 16 እስከ 27 ያለውን በቤታችሁ አንብቡ። ለጊዜ ስል ጥቂት ደቂቃ፣ 5 ደቂቃ ይሁን 10 ደቂቃ፣ የእግዚአብሔር ሰው ነቢይ ዘማች በመካከላችን ስላለ እሱ እንዲጸልይ እድል ሰጣለኝ። ምክንያቱም መልእክቱን ልጨርስ፣ የሞታ ነገር ያንተ አይደለም። አንድ ሰው ታረቀኝ ያንተ ነገር የሞተው ያንተ አይደለም ቢል እኔ ይሄኔ እዚህ ወንበር ላይ አልቀመጥም፣ እዚህ ላይ ሊወጣ ይችላለሁ። ምክንያቱም የኔ አይደለም ከተባለ already ነገር በቃ አልሞታም ማለት ነው። ሁሉም አኩርፎ ምን ላድርግ? እናንተ መደዳ ያላችሁት ከኋላ ላሉት የሞተው ነገር ያንተ አይደለም ብላችሁ ጨብጡ። ወንድሜ እዛ ጋር አልደረሰው መድርሶ ድገሙ። እዚህ ጋር ያላችሁት ዞር ብላችሁ የሞተብህ ነገር ያንተ አይደለም በሉ። አበቃልኝ ያልከው ያንተ ነገር ከዚህ ምሽት ጀምሮ ሊጀምር ነው በሉ። መልእክቱን አስተላልፉ። እዛ ጋር ያላችሁት እዚህ ጋር ላለው አስተላልፉ። አበቃልኝ ያልከው ያንተ ነገር አልሞተም። ሕይወት ያለውን ነገር ትታቀፋል። መታቀፍ ማለት ምን እንደሆን ስላላወቃችሁ ልክ የእስራኤልን መጽናናት ይጠባበቅ ነበረ። ሲሞን የሚባል አንድ ሰው ነበር ይላል በሉቃስ ወንጌል ምዕራፍ 2 ከቁጥር 25 ጀምራችሁ ስትመለከቱት የእስራኤልን መጽናናት ይጠባበቅ ነበረ። ያንተን መጽናናት፣ ያንቺን መጽናናት ስንት ቤተሰቦች ይጠባበቃሉ። የናዝሬቱ ኢየሱስ ክርስቶስ ትንቢታዊ ቃል መሲሁ ብላቴና ኢየሱስ ክርስቶስ ከተወለደ በኋላ ማርያምና ዮሴፍ ብላቴናውን ይዘው ወደ ቤተ መቅደስ ሲገቡ መጽናናትን ይጠባበቅ የነበረ ሲምዖን የሚባል እድሜ በጣም የሄዳ ሰው ብላቴና ኢየሱስ ክርስቶስን ከነሱ እጅ አሎኝ። የሞታ ነገር የኔ አይደለም፣ አበቃልኝ ያልኩት ተስፋ የኔ አይደለም። የኔ ነገር ሁሉ ሕያው ስለሆነ ሕያው ነው ብለህ ተናግራልና ክብር ምስጋና ላንተ ይሁን በኢየሱስ ስም አሜን። ትልቅ እልልታ ጭብጨባ